አባ አፈቅርሃለሁ። ምን ልበልህ አባት፣ ከምንስ ልጀምር? ያሰከረኝ ፍቅርህ ወደ አንተ የሚያበር፣ አንተ ከኔ አትመጣ እኔ ወደ አንተ አልበር፣ ጥላዬ ሲከዳኝ ቅስሜም ሲሰባበር መኖር ያስጠላኛል።
አድርሱኝ። እንዲሁም እንዲቀርብላችሁ የምትፈልጉትን ማንኛውንም ግጥም comment ላይ አስቀምጡልኝ፣ እመልሳለሁኝ ማለት ነው። እንዳልኳችሁ መልስ ይፈጣሉ። ዩቲዩብ ላይ ማንኛውንም comment ብታስቀምጡልኝ ስለምትፈልጉት፣ ስለ እናት፣ ስለ አባት፣ ስለ ፍቅር፣ ስለምን ግን በህይወት ስላሉ ሰዎች መደናነቅ መመሰል። እንግዲህ አንዲት ግጥም ነው ይዤ የመጣሁት፣ comment ላይ የተቀመጠልኝ የትእዛዝ ግጥም ነች። አልፈለቅ ሚዲያ ወይንም ደግሞ ራቤ ትባላለች። አባቴ በህይወት የለም፣ አንዲት ግጥም እንድትገጥሚልኝ እፈልጋለሁ ብላኛለች። ያው ማለፍ አልፈለግኩኝም። የእሷን ግጥም ይዤ መጥቻለሁ። አጠር ያለች ነች። በነገራችን ላይ ያው አላህ ይርሐመው ነው አባትሽን ማለት የምችለው፣ የሁላችሁንም፣ የብዙዎቻችሁን፣ የሁላችሁንም ደግሞ አንድ እውነት ያው ሁላችንም ወደዛው ነን። ከሞት አንቀርም። ከሞት የሚያስቀረን ነገር የለም። የማይገኝ ነገር መጓጓት፣ የማይገኝ ነገር መናፈቅ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦካስቲዮ ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንን እና ሕዝቦቻችንንም አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብን ከየሁላችን ዘንድ ያደርግልን ዘንድ ልባዊ ምኞቴ ነው። አላህ ሀገራችንን ሰላም ያደርግልን። እኛንም ስደተኞችን በያለንበት የአላህ ጥበቃ አይለየን፣ አሜን እያልኩኝ ዛሬም እንግዲህ በድጋሚ መጥቻለሁኝ ማለት ነው። እንደምን ከረማችሁ፣ እንደምን ሰነበታችሁ? እንግዲህ የሳውዶቻችንም ጉዳይ አልሐምዱሊላህ ደስ በሚል ሁኔታ በጥሩ ሁኔታ እየሄደ ነው ያለው። እንግዲህ አላህ ጨርሶ ለሀገራቸው ያብቃቸው። ብዙዎቹ በቦሌ ቢገቡም በባሌ እየተመለሱ ነው የሚባለው ነገር አሳዛኝ ቢሆንም ብቻ ግን አልሐምዱሊላህ ምንም ማድረግ አይቻልም። አስበውበት ወስነው ከሆነ ያን እያደረጉ ያሉት፣ ከባለቤት በላይ አዋቂ ቡዳ ነው ይላል የሀገሬ ሰው። ምንም ልናደርግ አንችልም። ብቻ ስቃይ ላይ ያሉትን አላህ አሁንም በሰላም ለሀገራቸው ያብቃቸው። ሕፃን ልጅ ይዘው ነፍሰ ጡር ሁነው ደካማ አባቶች እናቶች አሉና እነሱን እንዲሁም በስር የተሰቃዩ በህመም የሚሰቃዩ እነሱንም አላህ ጨርሶ ለሀገራቸው ያብቃልን ማለት የምንችለው እሱን ነው። ለምን መጣችሁ? ለምንስ ወደ ስደት ዳግም ተመኛችሁ? ለምንስ ተመለሳችሁ አንልም። ምክንያቱም እነሱ ናቸው ችግራቸውን የሚያውቁት፣ እነሱ ናቸው ያሉበትን ሁናቴ የሚያውቁት። ማንኛውም ሰው ስደት ላይ ሲወጣ፣ ማንኛውም ሰው ወደ ስደት ሲመለስ የራሱ የሆነ ዓላማ አለው፣ የራሱ የሆነ ግብ አለው። ራሱ የሚፈልገው የራሱን ስኬት ማድረግ የሚፈልገው ብዙ ነገሮች ይኖራሉ። እነዛን ለማድረግ ደግሞ መሰደድ የግድ ሊለው ይችላል። ብቻ በህገ ወጥ መልኩ ባይሆን መልካም ነው፣ መልካም ነበርም ደግሞም ነው። ስደታችን ከስደት መቅረት እንደማንችል አውቃለሁ። ብዙዎቻችን አንዴ ስደት ከቀመስ ከስደት እንዲህ ነው ብሎ ራሱ መቅረት አንችልም። ችግራችን እንኳን ባያስገድድን አንዳንድ ጊዜ ጥጋብም ትንሽም ነገር ሲናገሩን ክልብሽ ብሎን እያለን እንኳን የሆነ እንደሌለን ሁነን የምንሰደዳቸው ነገሮች፣ የራሳችንን ስራ ለቤተሰቦቻችን ወይም ለሆነ ሰው ሰተን ወይ አከራይተን ስደት የምንወጣው ብዙዎች ነን እና ባጭሩ ግን ከስደት አንቀርም፣ ላንቀር እንችላለን። ግን እባካችሁ ስደታችንን በህገ ወጥ ሳይሆን በህጋዊ መልኩ ለመሰደድ እንሞክር ነው ማለት የምችለው። ብዙ ችግሮች ይኖራሉ። ከፋይናንስ ችግር በዘለለ ሀገር ቤት ያሉ የመልካም አስተዳደር ችግሮች ነፍ ናቸው፣ ስለማውቃቸውም ማለት ነው። ብቻ ብዙ ትችቱም መጠቋቆሚያ መሆኑም ብቻ ብዙ ነገሮች ግን ቢሆንም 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 እኛ አሉባልታዎች ምንም ሳይበግሩን ራሳችንን ሁነን ለራሳችን ራሳችን አድናቂም ልክ ስንሆን አድናቂ፣ ስንሳሳትም ነቃፊዎች ሁነን በምንችለው መልኩ በራሳችን ተማምነን ማንም ምንም ይበለን ከመንገዳችን እንደማያግደን፣ ያሰብንበት ያለምንበትን ስራ ለመስራትም ለማድረግም ማንም መንገዳችን ላይ እንቅፋት ሆኖ እንደማያስቀረን ሰርተን ለማሳየት እንሞክር። ስደትን መውጣት ካለብን እንዲያው በህጋዊ መልኩ ለመውጣት እንሞክር። ከትንሽ ጊዜያት በኋላ ህጋዊዎቹም ይመቻቻሉ፣ በጣም እርግጠኛ ነኝ፣ ለወንዶቹም ለሴቶቹም፣ እና ያንን አድርጉ ነው ማለት የምፈልገው። እባካችሁ በስደት አትውጡ። በቦሌ ገብቶ በባሌ መመለሱ ጥሩ ነው ብዬ አላስብም። ብዙ ስቃይ አለ። አሁን ላይ ደግሞ more ትኩረት ሰጥተው ነው እየሰሩ ያሉት በየሁሉም ሀገሮች ያሉት እና እባካችሁ እባካችሁ እሱን ነው ማለት የምፈልገው። ብር የምትልኩም ልጆች፣ ለማምጣት ለመመለስ የምታስቡም እህቶች እንዲያው ጠንቀቅ ብላችሁ ልታስቡበት ይገባል። መጥተው ምንድን ነው የሚሰሩት? ህይወታቸውስ አደጋ ላይ መውደቁ ምንድን ነው ጥቅማቸውስ ትርፋቸውስ የሚለውን እንዲያው አስቡበት ለማለት ነው የምፈልገው። በመቀጠል እንግዲህ አንዲት ግጥም ነው ይዤ የመጣሁት። Comment ላይ የተቀመጠልኝ የትእዛዝ ግጥም ነች። አልፈለቅ ሚዲያ ወይንም ደግሞ ራቤ ትባላለች። አባቴ በህይወት የለም፣ አንዲት ግጥም እንድትገጥሚልኝ እፈልጋለሁ ብላኛለች። ያው ማለፍ አልፈለግኩኝም። የእሷን ግጥም ይዤ መጥቻለሁ። አጠር ያለች ነች። በነገራችን ላይ ያው አላህ ይርሐመው ነው አባትሽን ማለት የምችለው። የሁላችሁንም፣ የብዙዎቻችሁን፣ የሁላችሁንም ሳይሆን የብዙዎቻችሁም ወይንም ደግሞ አባታችሁ በህይወት የሌለ ማንኛውም እህት ወንድሞቼ አላህ ይርሐማቸው፣ እናንተንም አላህ ያጠንክራችሁ። የቤተሰብ ሞት ከባድ ነው። አባትን ማጣት ከባድ ነው። እናትን ማጣት ከባድ ነው። ግን ደግሞ አንድ እውነት ያው ሁላችንም ወደዛው ነን። ከሞት አንቀርም። ከሞት የሚያስቀረን ነገር የለም። የማይገኝ ነገር መጓጓት፣ የማይገኝ ነገር መናፈቅ፣ የማይገኝ ነገር መመኘት አለብን። ራሳችንንም በዚያ መልኩ ማስጨነቅ አለብን ብዬ አላስብም። ጠንካሮቹ ነው። ሁሉ ነገር አዲስ ሊሆን ይችላል። የቤተሰብ ሞት እንዳልኳችሁ ነውም ደግሞ ሁልጊዜ አዲስ ነው። በምኑም በምኑም ክልብሽ የሚል ነገር ነው። ግን ደግሞ ያው እኛ ወደ እነሱ እንጂ እነሱ ወደ እኛ እንደማይመጡ ይሄን እውነት መቀበል አለብን። ለዛም ስንል ጠንካሮች መሆን አለብን። እኔ አባቴ እንዲሆን የሚፈልጋትን አይነት ልጅ ሆኜ ነፍሱን ማስደሰት እንጂ አዝኜ አልቅሼ ውይ አባቴ እኮ ቢኖር ኖሮ በዚህ ሰዓት ከጎኔ ምናምን ብዬ ነፍሱን ራሱ መረበሹ ጥሩ ነው ብዬ አላስብም። እንደኔ እይታ ማለት ነው። እና ጠንካሮች ሁኑ። አላህ ብርታቱን ይስጣችሁ። ቤተሰቦቻችሁ ወይንም አባታችሁ ወይም እናታችሁ በህይወት የሌሉ የሚያስቧችሁን የሚያስቡላችሁን ደረጃ እንድትደርሱ የሚፈልጉትን አይነት ደረጃ ላይ ደርሳችሁ አባቶቻችሁን ወይም እናቶቻችሁን በህይወት የሌሉ በመልካም ነገር እንድታስጠሩ መልካም ምኞቴ ነው። ጠንካሮች ሁኑ ነው ማለት የምፈልገው እሱን ነው። ምክንያቱም እውነታውም ይሄ ስለሆነ የሞቱ ቤተሰቦቻችንን መመለስ አንችልም፣ መቀየር አንችልም። ያን ቀን እነሱ ወደኛ አይመጡም አበደን። እኛ ወደ እነሱ ነው ልንሄድ የምንችለው። ስለዚህ በርቱ፣ ጠንክሩ። አላህ ይርሃማቸው፣ ነፍሳቸውን በሰላም እነሱም ትረፍ ማለት ነው። ይሄን ነው ማለት የምችለው። በቃ በህይወት ያሉትንም እንግዲህ ያቆይልን። በህይወት ያሉ አባቶቻችንም እናቶቻችንም ያሉልን አላህ ያቆይልን። ወይ ደግሞ እናት ብቻ ኑሮ አባት፣ አባት ብቻ ኑሮ እናት፣ እንዲሁም እንደዚያም ያለ ብቻ ያሉትን ያቆይልን። የሞቱትን መመለስ ስለማንችል አላህ ካሉት ጋር ያዋደን፣ ከሀቃቸው ይጠብቀን። የሚፈልጓቸውን አይነት ልጆች መሆን እንድንችል አላህ ይርዳን። ቤተሰቦቻችን በህይወት ያሉልን ቤተሰቦቻችን ለማስደሰት እንጣር ብዬ አስባለሁኝ። ብዙ ጊዜ አይታችሁ ከሆነ እኔ አንድ ነገር እታዘባለሁኝ። እናታቸው ወይም አባታቸው የሞቱባቸው ልጆች በማቀርባቸው ግጥሞች ወይ የሆነ ነገር እንትን በምብላቸው በዚያ ስር comment ሳነብ የእውነት ራሴን እንዳይ ያደርገኛል። በህይወት እናንተ የኔ እንደዚህ የለችም ምናምን ብለው የሚያለቅሱት የሚጽፉት comment ክፉኛ ልብ ይሰብራል፣ ሀቂቃ ማለት ነው። በዚያ ውስጥ ግን እኔ ራሴን የማየው እኔ ለእናቴ አሁን ድንገት እናቴን ባጣት ምንድን ነው የምሆነው? ምን አድርጌላታለሁ? እንዳይጸጽተኝ፣ ሴራ እንዳይሆንብኝ፣ ለአባቴስ ምን አድርጌያለሁ ብዬ ራሴን እንዳይ ያደርገኛልና ምን ልላችሁ ፈልጌ ነው፣ ሁላችንም በህይወት እናቶቻችንም አባቶቻችንም ያሉልን or አባታችን ወይም እናታችን ብቻ በህይወት ያሉልን በህይወት ያሉትን ቢያንስ እናስደስታቸው፣ ቢያንስ ከጎናችሁ ነን እንበላቸው። ቢያንስ ለሚያዙን ትዕዛዝ መርሃባ የሚል ቃል በመስጠት፣ እሺ የሚል ቃል በመስጠት መንፈሳቸውንም አካላቸውንም ለማስደሰት እንሞክር። እንዳልኳችሁ ቤተሰቦቻችን ከኛ ትልቅ ነገር አይፈልጉም። ከኛ ምንም ነገር ጭራሽ የማይፈልጉ ሰዎች አሉ። የእኛን ሰላም መስማት ካልሆነ በስተቀር በዚያ በዚያ ነገር እንርዳቸው። እኔ ልበልና እናቴ ወይም አባቴ ከኔ ምንም አይፈልጉም፣ ግን እንዳወራቸው ይፈልጋሉ። ኦንላይን በገቡ ሰዓት ሁሉ እንዳጡኝ አይፈልጉም በፍጹም ማለት ነው። More እናቴ እንድታጣኝ አልፈልግም። እኔም እናቴን ማጣት አልፈልግም። ስልክ እንኳን ድንገት ደውዬ ብዙ ጊዜ ወይም ደግሞ አንዳንዴ መብራት ይጠፋና ቀጥታ ስልክ ደውላለሁ፣ ምን ተፈጠረ ምናምን ብዬ በማሰብ ድንገት ሌላ ሰው ስልኩን ካነሳው በቃ እኔ እንዴት እንደምረበሽ አውቀዋለሁ። እናቴም ልክ እንደዛ ድንገት ስልክ እምቢ ቢላት የሆነ ነገር ምናምን እና የሁላችንም ቤተሰቦች ከኛ ብዙ ላይፈልጉ ይችላሉ፣ ምንም የማይፈልጉም እንደዛው አሉ። ብናደርግም ደግሞ ለቤተሰቦቻችን የእውነት መታደል ነው። ምንም ነገር እኔ እዚህ ስደት ላይ እየቆየሁኝ ምንም ነገር ለእኔ ሳይደረግልኝ በእኔ በምለፋው በምሰራው እኔ በምደክመው ነገር እናቴ ደስተኛ ሆና መኖር ከቻለች፣ አባቴ ደስተኛ ሆኖ መኖር ከቻለ የእውነት አልጸጸትም፣ ምንም አልልም። Air fresh እያስደነገጠኝ ነው በነገራችን ላይ እዚህ ከጎኔ ተቀምጦ። እና ለቤተሰቦቻችን የደስታ ምንጭ እንሁን በቻልነው መጠን። አላህም እድሜ ጤናቸውን ይስጥልን፣ ወጣትነት አያታለን፣ ግብዞችም አንሁን። በመልካም ነገር መገበዝ ጥሩ ነው፣ ግን ደግሞ በቤተሰቦቻችን ላይ ባናደርገው ባንሆንላቸው እንኳን፣ የሚሉንን እንኳን መሄድ መስመር መሄድ ባንችል እንኳን እሺ እንበላቸው። እሽታ ያረካቸዋል፣ እሽታ ያስደስታቸዋል፣ ዱዓ ያደርጉልናል። በጣም በብዙ መልኩ የቤተሰቦቻችን ዱዓ ደግሞ ከምንም በላይ ነው፣ ከምንም በላይ ማለት ነው። ስለዚህ ለቤተሰቦቻችን በህይወት ያሉልን የደስታ ምንጫቸው ለመሆን የቻልነውን ሁሉ እናድርግ፣ የሚያስፈልጋቸውን ነገር እናድርግ። እኔ መኖሬ ለእናቴ ነው ብዬ አስባለሁኝ። መኖሬ ለቤተሰቦቼ ነው ብዬ አስባለሁኝ። እናቴ ለእኔ እድሜዋን ሁሉ ኖራልኛለች። እኔ ደግሞ ካሁን በኋላ ያለውን ህይወቴን፣ ካሁን በኋላ ያለውን ኑሮዬን ብኖርላት ደስ ይለኛል። ምናልባት አሁንም እናቴ እኔ እያለፋኋት እንጂ እኔ ለእሷ እየለፋሁላት እንዳልሆነ ነው የማውቀው። ግን ከዚያ ነገር አውጥቼ እናቴን አስደስቻት ጥሩ አድርጌ ባኖር ደስ ይለኛል። ሁላችንም የቻልነውን ያክል ብቻ እናድርግ፣ የደስታቸው ምንጭ ለመሆን እንሞክር መልእክቴ ነው። በህይወት የሌሉትም እናቶቻችሁ፣ አባቶቻችሁ አትዘኑ፣ አታልቅሱ፣ አይባሳችሁ። ብቻ ግን እናትሽ እንድትሆኝላት የምትፈልገውን፣ አባትሽ እንድትሆኝለት የሚፈልገውን አይነት ልጆች ለመሆን ሞክሩ ነው ማለት የምፈልገው። ሞረ ራቤ፣ በነገራችን ላይ የራቤ አባት በጣም ጀግና ናቸው። አላህ ነፍሳቸውን ጀነተል ፊርዶስን ይወፍቃቸው። ለሀገራቸው ብዙ ዕዳቸውን ያዩ ሰው ናቸው። ጀግናችንም ናቸው የሁላችንም ብዬ ነው የማስበውም የማምነውም። ብቻ አላህ ነፍሳቸውን አላህ ይርሃማቸው። እሱን ነው ማለት የምችለው። አንቺም ብርትት በይልኝ፣ ጠንክሬልኝ፣ የኔ ጠንካራ እህት፣ እሱን ነው ማለት የምችለው። በተረፈ ሁላችሁንም በጣም ነው የምወዳችሁ። ይችን ግጥም ተከታትለን እንለያያለን ማለት ነው።
አባ አፈቅርሃለሁ። ምን ልበልህ አባት፣ ከምንስ ልጀምር? ያሰከረኝ ፍቅርህ ወደ አንተ የሚያበር፣ አንተ ከኔ አትመጣ እኔ ወደ አንተ አልበር፣ ጥላዬ ሲከዳኝ ቅስሜም ሲሰባበር፣ መኖር ያስጠላኛል፣ መኖር ያስጠላኛል፣ ይከፋኛል ደርሶ፣ ቤቴም ይጨልማል መብራት ተለኩሶ፣ ሕይወቴም ኦና ነው፣ ሕይወቴም ኦና ነው፣ ከደጅም ሰው የለ ማስፈራሪያም ይሆን ጠላት የከለለ። ብቻ አባት አለሜ ልክ እንዳንተ አባቴ የብረት ግድግዳ የቸገረ ሞይ ከቤትም ከጓዳ የለም ታውቀዋለህ። እኔ ያንተ የቲም፣ እኔ ያንተ ሚስኪን፣ አንተን ከመናፈቅ ቅንጣት የሚያስረሳ፣ ፍቅርህን ተክቶ ናፍቆቴን ሚያከሳ፣ ባንተ በአባቴ ልክ ልጅ ሆ የሚለኝ ከግራም ከቀኝም ከፊትም ሰው የለኝ። ብቻ አባት አለሜ እኔ ምልህ አባ፣ እኔ ምልህ አባት፣ ድምፄ ከተሰማህ እስኪ ልጠይቅህ። አንጀትህ አይችልም አንተን አውቀሃለሁ፣ በእኔ እንደማትጨክን እተማመናለሁ። ወጥተህ ስትመጣ አደራ የምታበዛ፣ ዛሬ እንዴት አመንከኝ? ዛሬስ እንዴት ጨከንክ? ቀረህ እንደዋዛ። ብቻ አባት አለሜ እፍ ትንፋሽ እንጂ እሳት ሊያወጣ እሳቱ ውስጥ ነው ያቃጥላል ደርሶ፣ ረመጥ አንጀቴን ፍቅርህ ያርሳል ምሶ። ብቻ አባት አለሜ፣ ብቻ ኩራቴዋ፣ እኔ ራስ ወዳድ ነኝ ይቅር በለኝ አባ፣ ሰላም እረፍልኝ መንፈስህ አይባባ። አንተ ምን አጠፋህ? አንተ ምን አጎደልክ? እድለቢስ እኔ ቀኔ ጨለመብኝ፣ አባቴን ኩራቴን ሞቴ ነጠቀብኝ። ናፍቆቴን ሳልጠግብ እንደ ልጅ ቦርቄ፣ እጄን ከእጅ ሁሉ በቀልዶችህ ስቄ፣ ያንን ያልታደልኩኝ አምላክ ያልፈቀደ እድለቢስ እኔ ክብሬ የወረደ። አንተማ አባት አለም፣ አንተማ ኩራቴ፣ ለአገርህ ለልጅህ የሁሉ መከታ፣ ጀነት ይወፍቅህ አባ ፈቅረሃለሁ በሐዘኔ ፈንታ።
ውዶችዬ ግጥሜም የተከታተላችኋትን ትመስል ነበር። አብራችሁኝም ስለቆያችሁ አብራችሁኝም ስለነበራችሁ ምስጋኖቴ እጅጉን በጣም ከልብ ነው። ሁላችሁንም ስወዳችሁ ላላህ ብዬ ነው። በመጨረሻም ኢትዮጵያ ሀገራችንና ሕዝቦቻችንን አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብን ከየሁላችን ዘንድ ያደርግልን ዘንድ ልባዊ ምኞቴም የዘወትር ጸሎቴም ነው። አላህ ሁላችንንም በያለንበትም ይጠብቀን። አላህም በሰላም ለሀገራችን ያብቃን። እንዲሁም በስደት ላይ ያሉ እህት ወንድሞቻችንን ስቃይ ላይ ያሉ አላህ በሰላም በጤና ለሀገራቸው ያብቃቸው እያልኩኝ በዚሁ ተሰናበትኳችሁ። ለኡካስ ቲዩብ በመጨረሻም አዲስ ከሆናችሁ subscribe፣ like፣ comment በማድረግ ሀሳብ አስተያየታችሁን አድርሱኝ። እንዲሁም እንዲቀርብላችሁ የምትፈልጉትን ማንኛውንም ግጥም comment ላይ አስቀምጡልኝ፣ እመልሳለሁኝ ማለት ነው። እንዳልኳችሁ መልሴ ይፈጣሉ። ዩቱቤ ላይ ማንኛውንም comment ብታስቀምጡልኝ ስለምትፈልጉት፣ ስለ እናት፣ ስለ አባት፣ ስለ ፍቅር፣ ስለምን ግን በህይወት ስላሉ ሰዎች መደናነቅ፣ መመሰጋገን እነሱን እንድገልጥላችሁ በምትፈልጉት ነገር እዘዙኝ፣ ታዛዥ ነኝ። በህይወት ላሉ ለማንኛውም ሰው ማለት ነው። በተረፈ በጣም ነው የምወዳችሁ። አላህ ከሁላችን ጋር ይሁን። ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ።